አካባቢሽ ተወልደሽ ያደግሽበት?
ጮክ ጮክ ብለሽ ንገሪያት።
ባህር ዳር።
የቤተሰቦችሽ ስልክ ቁጥር አለሽ?
አዎ አለኝ።
እሺ፣ የቤተሰቦችሽን ስልክ ቁጥር ከሰጠሽኝ እኔ ቤተሰቦችሽ ጋር እደውላለሁ።
ባይ።
እ?
ባይ።
ንገሪያት፣ ንገሪያት።
የነገርኳት።
አይ አይመን፣ እሱንማ አንተ በውስጥ ነው የምትልክልኝ እንዴ? ሁሉም ህዝብ ቤተሰቦቿ ጋር እንዲደውልባት ነው እንዴ? እዚህ ጋር አይነገርም የቤተሰብ ቁጥር።
እሺ ሀቢቤ።
ወይ ወንድሜ።
ያልገባሽ ነገር ነገም ብትደግሚላት ይሄን ጥያቄ ማለት ነው ሌላ ነው የምትመልስልሽ።
ወርቄ ነው ስምሽ አይደል?
እ?
ወርቄ ነው ስምሽ አውቃታለሁ። ወርቄ ነው ስምሽ?
እኔ?
አምና የደወልኩልሽ ወርቄ።
አዎ ወርቄ ነኝ።
በይ ስስ አዎ ወርቄ ናት።
እሺ።
በጣም ደስ የምትለኝ
አዎ እናቴ ወርቄ ነኝ። እሺ አይመን ያንተ
ሀውዬ የምታስታውስ ከሆነ የት አካባቢ ነሽ? በያት እስኪ ባህር ዳር።
ባህር ዳር።
ይህን ጥያቄ ጠይቅሻት ማለት ነው ነገ ብትደግሚላት አትደግምልሽም።
እሺ።
በብዛት ብቻ ባህር ዳር ብቻ ነው የምትደግመው። ገብቶሻል?
አዎ አንዴ ወንድም ማለት እንዴ
ትዕግስት አበባው የምትባል ልጅ ስለማውቅ ነው እና እንኳን አልገባኝም። ለዛ ነው።
እሺ አንዴ መስዬ፣ ባህር ዳር የት አካባቢ ነሽ? ስንት ቀበሌ ነሽ? ቀበሌ ስንት ነሽ ታውቂያለሽ? የት አካባቢ ነሽ?
ኧረ እዛ ነው።
እኮ ስንት ቀበሌ? ባህር ዳር እኮ ብዙ ቦታ አለ አይደል? የት አካባቢ? እኔ ቤተሰቦች ልፈልግልሽ ነው።
በቃ አንቺ እንዳገኛት ወርቅ የምትባለው እናገኛት።
እ?
ወርቅ የምትባለው ወርቅ እንዳለ ያገኛት ነው።
እሺ የት ትምህርት ቤት ነው የተማርሽው?
እኔ ትምህርት ቤት ላይ ብዙም አይናገርም።
አታስታውሽውም ትምህርት ቤትሽን? እሺ፣ አሁን ያለሽበትን ሀገር ታውቂዋለሽ? የት ሀገር ነው ያለሽው አሁን? የት ሀገር ነው አሁን አንቺ ያለሽበት ሀገር ምንድን ነው ስሙ? የት ሀገር ነሽ? ወይኔ እናት። እሺ አይመን ያንተን ስልክ ቁጥር ስጠኝና እንፈልጋለን ቤተሰቦቿን።
እሺ፣ ችግር የለውም። እኔም እልክልሻለሁ በውስጥ።
እሺ ስልክ ቁጥሩን የአይመንን ስልክ ቁጥር ማን ነበረ ቅድም እንትን ያለው? ቆይ ላካውን ለመሲ ባልትና አየክ፣ መሲ ባልትና ናየካት ለእሷ ላክ። ዋትሳፔ ስላላት አሁኑ ስትሰጠኝ ሀቢባ ነኝ እልካለሁ በ voice ላክላት ለመሲ ባልትና ስልክ ያላት።
መሲ ነች።
ውጭ ባልትና ያለችው።
ለመሲ
አዎ።
እሺ፣ እልክልሻለሁ መሲ በውስጥ።
አሁን ላክላት እዚሁ እንዳለክ ንካትና follow አርጋትና message የሚለውን ነክተህ ላክላት ስልክ ቁጥርን። እኔ ዋትሳፕ ላይ ሀቢባ ነኝ ስልህ እንትን ትልልኛለህ።
እሺ።
አይመን የት ነው ያገኘሃት አንተ?
እኔ ትሪፖሊ ውስጥ ነው ያገኘኋት።
እኮ ምን
ዋና ከተማ የሊቢያ ማለት ነው።
መንገድ ላይ ነው ያገኘሃት? መንገድ ላይ?
አዎ፣ መንገድ ላይ ነው ያገኘኋት።
ምን እያደረገች ነበር መንገድ ላይ ስታገኛት?
መንገድ ላይ ማለት ነው ይሆናሉ። እኔ እሰራለሁ ስራ ገብቶሻል። እዚህ ሰፈራችን ላይ ማለት ነው ሲጋራ ቤት ነው የምሰራው፣ ሲጋራ ነው የምሸጠው። እና ማታ ወደ 5 ሰዓት አካባቢ ምናምን ማለት ነው ጎረቤታችን ከስራችን አጠገብ ያሉ ጎረቤታችን ማለት ነው ደወሉልኝ። የሆነች ሀበሻ ነች እዚህ ጋርና አረብ አትችልም ና አወራት በእናትህ ተግባባት ና አሉኝ። እኔም ደግሞ ሄጄ ሳያት ያው እንደምታዩት ነው። እና ሌሊት ነው የነበረው ደግሞ ማሳደሪያ የላትም ቤት የላትም ምናምን ብጠይቃትም ምንም ነገር አትመልስልኝም። ከዛ ወደ ቤት እኔም ሄጄ መጣኋት። አሁን ወደ 5 ቀን ነው ምናምን ከኔ ጋር አድርጋለች። እኔ ጠዋት 7 ሰዓት ነው የምወጣው፣ 1 ሰዓት ነው ጠዋት የምወጣው ከቤት ወደ ስራ ማለት ነው። 1 ሰዓት ማታ ነው የሚመለሰው።
ማን አለ ውስጥ ከአንተ ውጭ?
ገባሽ?
አንተ ስራ ስትሄድ ማን አብሯት?
እና ጓደኞች አሉ። እነሱም እስከሚነሱ ድረስ በውስጥ ዘግቻት ነው የሚሄደው። ውጭ ራሱ በር ሲከፈትላት ማለት ነው ታምልጣለች። ከውጭ ይዘዋት ነው ጓደኞች የሚያስገቧት። ከቤት ትወጣለች። ገባሽ?
ሴቶች አሉ ከእናንተ ጋር?
አዎ፣ አንድ ነች አለች ሴት። እና እቺ ልጅ ከኔ ጋር መሆኗ ራሱ ማለት ነው በጣም risk ነው። የቤታችን የገባ ይሄ ቤት ያስያዘን ሰውዬ ማለት ነው ወንዶች ብቻ እንዳለን ነው የሚያውቀው። እቺ ሴት ካያት ለእኛ ትልቅ risk ነው። ሊቢያ ያሉ ሰዎች በጣም ነው ያውቁታል ይሄንን ነገር።
ተባረክ።
እና በተቻላችሁ መጠን የሆነ ነገር ብታደርጓት ጥሩ ነው።
እሺ፣ ችግር የለውም። እኔ ሰዎች እፈልጋለሁ። በቅርብ ጊዜም ሊቢያ ላይ መቅደስ የምትባል ልጅ በአምስት ደላሎች ተደፍራ እኔ ሰው ፈልጌ ሰው ጋር አሳርፊያት እዚህ ገንዘብ ሰብስቤላት የሆስፒታሏን ክፍያ ፈጽመን ወልዳ አሁን በሰላም እነሱ ጋር ነው ያለች እና ሰዎች አሉ። ሰዎች እጠይቃለሁ ከእናንተ ጋር የሚወስዷት ሴቶች ቤት ማለት ነው ቤተሰቦቿን እስክንፈልግላት ድረስ። እና አንዴ screen record እንዲያደርጉልኝ ልናገር። አንተ mute አድርግልኝ እሺ ወንድሜ።
እሺ።
እሺ ቤተሰብ ፍቅር ሜሉ ረዛን please screen record አድርጉና post አድርጉ። ጀምሩ። እሺ ጀምር ነው። እዚህ ጋር በቪዲዮ ከኔ አጠገብ የምትመለከቷት እህታችን ስሟን ትክክል ትሁን አትሁን አናቀም። ስሟን ትዕግስት አበባ እባላለሁ ብላለች። የባህር ዳር ልጅ ናት። እሷ እንደሷ ንግግር የባህር ዳር ልጅ ናት። ሊቢያን ያለችው ሊቢያ ትሪፖሊ የሚባል ቦታ ኤርትራዊ ወንድማችን አይመን ወደ ስራ ሲሄድ መንገድ ላይ አግኝቷት ነው እና ከራሷ ጋር አይደለችም። ትንሽ አይምሯን ያማታል። እና እባካችሁ ቤተሰቦቿን የምታውቁ ካላችሁ please please እንድትነግሩን ለእኔ ለሀቢባ ንገሩኝ እና ቤተሰቦቿን contact አድርገን እንርዳት። ማለት ወይ ወደ ቤተሰቦቿም የምትሄድበት ነገር ብቻ ምንም ይሁን ምን ቤተሰቦቿ መገኘት አለባቸው። የአይምሯን አሟታል፣ ራሷን አታውቅም። እና እባካችሁ ይህን ቪዲዮ ያያችሁ በሙሉ የባህር ዳር ልጅ ነኝ ብላለች። እባካችሁ ስሜ ትዕግስት አበባ ነው ብላለች። ከዚህ ውጭ ምንም አይነት information ከሷ ለመውሰድ አልተቻለም። እናመሰግናለን። እሺ አይመን ስልክህን ላክልኝ አሁን ቶሎ በል ለመሲ ባልትና። ወርቄ ያለችው ስሟን አይደለም። ወርቄ ነሽ ወይ ወርቄ ነሽ ወይ አለችኝ እኔን እንጂ ወርቄ ነው ስሜ አላለችም። ስሟ ትዕግስት አበባ ነኝ ነው ያለችው። ወርቄ ነሽ ያለችኝ እኔን ነው። እኔ ደግሞ አዎ ነኝ አልኳት።
አውዬ እኛ ጋር የባህር ዳር group አለ ፌስቡክ ላይ ምናምን እዛ ጋር መፖሰት ይቻላል። እንትኑ ቪዲዮውን እዚህ ጋር record የተደረገውን የባህር ዳር group ስላለ ፌስቡክ ላይ
የትም ቦታ አላማችን ቤተሰቦቿን ማግኘት ነው። አዎ የትም ቦታ።
እሺ አውዬ።
እሺ ቆይ አሁን አንዴ ቁጥሩን መሲ እባክሽ ቁጥሩን ተቀበለሽ ሊልክልሽ ነው።
እሺ አውዬ እሺ።
ገጣሚ ለማ ባህር ዳር ምናልባት የሚያውቃት ከሆነ እንትን ላከ ደጋግሞ እስቲ ላስገባው። ቀለበሌዋን አታውቅም guys፣ አይምሯን ማታውቅ ልጇ ስሟ ራሱ እውነት ትዕግስት ይሁን አይሁን እኮ አናውቅም። እኔን ወርቄ ነሽ ወይ አምና ተደዋውለናል አይደል አለችኝ። አልሰማችሁም? አዎ ነኝ አልኳትኝ።
ይህ ከይቅርታ ጋር ምናልባት የእናቷ ስም እንደሆነ
እኮ ቆይ እስኪ ይመለስ አንዴ ቁጥር ሊልክ ለመሲ ሄዷል። ሲመለስ እንዲህ ፊት ለፊት እያየዋት ወርቄ የእናትሽ ስም ማን ነው እላታለሁ። ቆይ የምታስታውስ ከሆነ የእናቷን ስም። እናት እንዴት ነው አሁን ከዚህ ሊቢያ ከሚባል ሀገር የሰው ልጅ መውጣት የሚችለው? ከባድ እኮ ነው guys። ከሊቢያ በሰላም ወደ ኢትዮጵያ የተመለሰ ሰው ታውቃላችሁ? እሺ መስዬ ላኪልኝ ቁጥሩን፣ የሊቢያ ኮድን ያውቀዋል። እሺ አይመን mute ኡን አብራውና እንዴ ልጠይቃት። ትዕግስት።
እሺ።
ቆይ እስኪ ዝም በል ትዕግስት።
አንቺ ብርቱካን ነው ስሜ። ብርቱካን ነው ስሜ።
ብርቱካን ነው ስሜ። Screen record
እናትሽ አፈር ልብላልሽ።
እንደገና እሰራለሁ። Screen record ብርቱካን ነው አለች አሁን ስሟ። እሺ ብርቱካን፣ ብርቱካን። እሺ የእናትሽ ስም ማን ነው?
ነው የእናቴ አታውቂውም።
እኔ አላውቀውም እኮ አንቺ ንገሪኝ። የእናትሽ ስም ማን ነው?
አንቺ እንደምትመስል አንቺ ትመስላለች።
እሺ እናቴ ስሟ ማን ነው? የእናትሽ ስም ማን ነው?
አታውቂያትም አልኩሽ።
አላቃትም፣ ግን ስሟን ንገሪኝ። የእናትሽ
አታውቂያት መልካለሁ ተግድሳ።
እሺ፣ የአባትሽ ስም ማን ነው?
አባቴን በቃ አታውቂውም እዚህ በኋላ።
እሺ፣ ወንድም እህት የለሽም? እ?
እኔ የባህር ዳር ልጅ ነኝ። ባህር ዳር ነው የምኖረው እና ብትነግሪኝ አውቃቸዋለሁ።
የባህር ዳር
እችላለሁ ማውቃት።
አዎ፣ እኔ ባህር ዳር ነኝ የምኖረው። አባይ ማዶ ነው የምኖረው። የት ሰፈር ነሽ አንቺ?
እሸት ሜሲን የባህር ዳር ልጅ ነች።
እኔ አባይ ማዶ ነው ያለሁት። ይኸውልሽ ቀበሌ 11 አባይ ማዶ ነው የምኖረው ሰፈሬ። ያንቺ ሰፈር የት ነው?
ያት እሷን
አንዳንድ ቀን ትቀያየራለች።
እኔ ነኝ አየሽኝ። እኔ ባህር ዳር ነው ያደግኩት። የባህር ዳር ልጅ ነኝ ውዴ። እና አንቺ የት ነው ሰፈርሽ? እናትሽ አባት የኔን አባትና እናት እነግርሻለሁ፣ እንተዋወቃለን።
ንገሪያት ንገሪያት።
ማህሌት ነው ስሟ። የኔ ማህሌት ነው ስሟ። የኔ እመቤት ማህሌት ነው ስሟ።
ማህሌት ነው ስሜ።
እሺ የኔ እናት፣ እኔ ደግሞ መሲ እባላለሁ። አንቺ ስናወራ እንተዋወቃለን። ንገሪኝ፣ እይኝ በደንብ እይኝና ባህር ዳር ነኝ እኔ።
እሺ ታውቂያለሽ?
ግሬስ ትግርኛ።
ግሬስ ግሬስ ነው ማውቃት ያለች ነው።
የት ነው ግን?
አዎ፣ እኔም አውቅሻለሁ። የት ትምህርት ቤት ነው የተማርሽው? የት ነው የተማርሽው?
ግሬስ የተማር ግሬስ የተማር።
ግሬስ የሚባል ትምህርት ቤት እኮ ነው።
ጠጋ በይ ወደዚህ ትንሽ ጠጋ በይ አውሪያቸው። ጮክ ብለሽ አውሪያቸው።
ሂጂ።
አይዞሽ፣ አትፍሪ እሺ።
የት ጠይማ ትምህርት ቤት ነው? ሰርጸ ነው? የት ነው የተማርሽው? ጊዮን
እኔማ ማለት ነው ስሟ ነው የምልሽ።
ወይኔ እንደው ደላላ እኮ ይሆናል። የት ሀገር እንዳለሽ አታውቂም ማህሌትዬ? የት ሀገር ነሽ? የምትኖሪበት ሀገር?
አሁን የት ነው ያለሽው?
የት ሀገር ነው ያለሽው?
ሀገር የሚለው አይናገርም። የአየር እንዳለት መሰላት ነው።
እኔ ሊቢያ ነው ያለሁት። አንቺ የት ነው ያለሽው?
የት እንዳላች ንገሪያት ንገሪያት።
እኔ እንጃ እኔማ የት እንደምወድቅ ፎቅ ቤት እኮ አይናገርም። የት እንደሚወድቅ የት እንደሚወድቅ አይናገርም።
እግዚአብሔር የእጃችሁን ይክፈላችሁ። እዚህ ደረጃ ደረሳችኋል።
አይመን ሀቢባ ነኝ ብዬ voice አድርጌልሃለሁ ዋትሳፕ ላይ። እስቲ እንትን ንገረኝ።
እሺ ምን?
ቁጥሯን፣ የቤተሰቦቿን፣ ምንም አይነት ነገር አብረት አላገኘክም? ምንም አይነት ወረቀት፣ መታወቂያ፣ ፓስፖርት ኮፒ፣ ምንም ነገር?
ምንም ነገር የላትም በቦርሳዋ ማለት ነው። ሁለት እንቁላል ልብስ ብቻ ነው ይዛ ነበረችው።
ሁለት እንቁላል?
አዎ።
ምንድን ነው እንቁላል? የተቀቀለ እንቁላል?
እንቁላልማ እኔ እንጃ፣ እኔም ራሱ አላየሁትም። ያልተቀለቀለ ነው መሰለኝ፣ ያልበሰለ ነው መሰለኝ። እና ስልክ ቁጥር ራሱ ያለችው ማለት ነው በእኔ አስሞክሬያታለሁ እና ምንም አይሰራም። ይሄ ስልክ የተሳሳተ ስልክ ቁጥር ነው የሚለው፣ ገብቶሻል?
ባህር ዳር ናቸው።
ይሄ ባህር ዳር ናቸው አይደል?
ሁለት ባህር ዳር ናቸው።
ባህር ዳር ይመስላሉ። ባህር ዳር ናቸው።
እኔና አንቺ
የት ሰፈር ይመስላሉ? የት ሰፈር ይመስላሉ? ቀበሌ ስንት ናቸው? የት ሰፈር ናቸው? የት ሰፈር? የት ሰፈር? ሰፈራቸው ታውቂያቸዋለሽ? የት? ባህር ዳር የት አካባቢ? 16 ቀበሌ ናት እቺ። ያው እንግዲህ እንዲህ ነው ያለው ነገሩ፣ እንደምታዩት ነው። እኛም ራሱ አንዳንድ አድርጉ የሆነ በላችሁ ራሱ ቤተሰብ አይቶ ራሱ record ኡ ምናምን post በሉትና ቤተሰቧን አይቶ ቢያገኟት ደስ ይላል። እንግዲህ አማርኛ ብዙ ስለማልችል እንግዲህ ሀሳቤን ገብታችኋል።
ኧረ ትችላለህ በደንብ፣ እግዚአብሔር ይስጥህ አንተ።
አይመን፣ አይመን፣ ይኸውልህ ዋትሳፕ ላይ contact አድርጌሃለሁ እና
አዎ፣ መጥቶብኛል።
አዎ፣ የቤተሰቦቿ ያለችውን ቁጥር እንዳለ ላክልኝ እና ሁለቱም ቢሆን ላክልኝ፣ እኔም ማስሞክረዋለሁ እና ቁጥሩን እስኪ የቁጥሩን ማንነት ለማውጣት እንሞክራለን ኢትዮጵያ በቅልቦች በኩል ወይ እና
የሀውዬን
ምንም አይነት ለውጥ ካልመጣ ቪዲዮ እሰራለሁኝ እና እንፈልጋለን ቤተሰቦቿን እና ከእናንተ ጋር ደግሞ የሚወስዷት ሰዎች እፈልጋለሁኝ። እሺ፣ የሴቶች ቤት።
እሺ፣ እንደዛ ይሄ ነው ትልቅ ችግር ነው ያለው።
ችግር የለም።
ወንዶች ብቻ ስለሚፈቀደው ገብታችኋል።
አዎ እኮ እናንተ ጋር ሆናችሁ እኔ ሴቶች ቤት ሴቶች እንዲወስዷት አደርጋለሁ።
ደብቄ ነው ያስገባዋል።
ነገ ከነገ ወዲያ አታስብ። Already ዋትሳፕ ያለ ካሁን እኔ ሰዎች እፈልጋለሁኝ፣ እዛ ያሉ ሰዎች አሉ።
ችግር የለውም። እሺ፣ ችግር የለውም።
በቃ መቅደስን ያሳረፉልኝን ሰዎች እጠይቅና ሴቶች ቤት እንዲወስዷት፣ ሴቶች ሆነው አንድ ላይ የሚኖሩ አሉ፣ እዛ እንዲወስዷት አደርጋለሁ። አንተ ግን አንተን ሳላደንቅ ሳላመሰግን ማለፍ አልችልም። በእውነት ትለያለህ። ሰው ማለት እንደዚህ ነው። ሰው ማለት የተቸገረን ሰው መንገድ ላይ አይቶ ማለፍ የማይችል ማለት ነው። ሰው ማለት። ተባረክ ወንድማችን፣ እድሜና
ችግር የለውም። ይሄማ የህሊና ጉዳይ እኮ ነው። የህሊና ጉዳይ ነው። እህቴ ናች። ይሄ ምንም የሆነ የተለያየ ሀገር ቢሆንም ሰው ሰው ነው። ገብቶሻል?
ይህ ሰብአዊነት ይባላል። ሰው የሆነ ሁሉ ለሰው ያዝናል።
ችግር የለውም፣ ችግር የለውም። የኔ አመሰግናለሁ፣ ስለምታደርጉ እርዳታ አመሰግናለሁ።
ተባረክ ወንድማችን፣ ክፉ አይንካክ።
አሜን አሜን። እሺ በቃ ሌላ ስራ እንዳይኖርባቸው እኔም ልውጣ አሁን።
እሺ።
በውስጥ ስለተገናኘን በውስጥ እናውራለን በደንብ።
እሺ ወንድሜ፣ እሺ ተባረክ። በጣም እናመሰግናለን። እድሜና ጤና ይስጥክ።
አሜን አሜን። እሺ እህታችን ደህና ደሩ።
ደህና ደር ወንድሜ፣ ክበር።
ናደር።
የምር አሳዘነችኝ በጣም።
በጣም ነው የምታሳዝነው ሀቡዬ።
በቃ እንደዚህ አይነት ነገር ሳይ ህይወት ያስጠላኛል። የምር ምንም ነገር እኔ እንጃ አይምሮን ከመሳት
ስንት ስሟን እንደቀያየረች አየሻት? አራት አምስት ስም ነው ያወጣችው።
ህይወት ያስጠላሻል እንደዚህ አይነት ነገር ስታይ። ራስን ከመሳት የባሰ ምንም ነገር የለም እና በጣም ታሳዝናለች በእውነት። በዛ ላይ በመጥፎ ሀገር፣ ሊቢያ በሚባል ሀገር። እዚህ ካታር ቢሆን ኢማራት ቢሆን የአእምሮ ህሙማን ሆስፒታል ወስደሽ ታስገቢያትና እዛ ትታከማለች። ሊቢያ እኮ ምንም የለም።
የለም።
ወይኔ እናት፣ እንደው ፈጣሪ ጥሩ ሰው ጣለላት። ይህን መልካም ሰው ከመንገድ ላይ አነሳት። ደላሎች ናቸው አምጥተው አሳብደው በሰው ሀገር አውጥተው የጣሏት። እርግጠኛ ነኝ በቃ አይምሯን ስለሚያማት ምንም ገንዘብ አታወጣልንም ብለው ነው አውጥቶ በሰው ሀገር የጣሏት። መኪና ውስጥ ገብታ ሳትሞት ፈጣሪ ጥሩ ሰው እጅ ላይ ጣላት። በጣም አሳዘነ። እንደዚህ አይነት ነገር ሰው ህይወት ያስጠላኛል። ምን ያህል እንደተንከራተተች ደግሞ በሁኔታዋ ታያለሽ። እርግጠኛ ነኝ ፀጉሯንም እነሱ ቆርጠዋት ነው የሚሆነው።
አዎ ታስታውቃለች። አዎ ብዙ ፈተናዎች አልፋለች። አሁን አይምሮዋ እንትን ስላላለ ነው እንጂ ብዙ ስቃይ ውስጥ ነው በቃ አውጥተው የጣሏት። ተጫውተውባት ነው እንደፈለጉ በቃ አይምሮዋን የሳተች። በዚህ ልክ
አይምሮዋን እስከምትስት ድረስ አስበሽዋል? ምን አይነት ስቃይ ብታሳልፍ ነው አይምሮዋ እንኳን መቋቋም አቅቷት የለቀቀው? እስቲ እነ ሮዳስን አናግራቸዋለሁ ነገ እነሱ ጋር ውስጥ።
Record ያደረጋችሁ እነ ሜሉ ካላችሁ record ያደረጋችሁ ዋትሳፕ ላይ ላኩልኝ። እሺ ቁጥሬ ስላላችሁ እኛ የባህር ዳር group አለ ፌስቡክ ላይ አለ።
ረዛን ቁጥር ሻላት ረዛን
አላቸው ቁጥሬ እና ላኩልኝ። ፌስቡክ በጣም ብዙ ብዙ group ስላለ የባህር ዳር ላይ
የዚህ ቤት የዚህ ቤት screen record አድራጊ ረዛን እና ፍቅር የሚሉ ናቸው። ከሁለት አንዳቸው
ሜልዬ ላኩልኝ። እሺ ፌስቡክ ላይ የፖስት አለኝ እና ተሎ ላይ መገኘት እድሉ ሰፊ ነው። ብዛት የባህር ዳር ልጆች አሉ። ይህን በራሴ ፌስቡክ የባህር ዳር ስለሚሆኑ ለቀዋል።
ፌስቡክ ላይ የባህር ዳር ልጆች group ፈልገሽ እዛ ላይ post አድርጊ።
አሉ እነሱ ጋር ፖስተዋል።
አድርጊው በእናትሽ። እና የባህር ዳር ልጆች እባካችሁ ተባበሩ። እያሳይ ቪዲዮውን ለእያንዳንዱ ሰው እያሳያችሁ የሚያውቃት ሰው ይፈለግ፣ ቤተሰቦቿ ይገኙና ከዛም በኋላ ይህችን ልጅ እንዴት አድርገን፣ እኔ ከሊቢያ በሰላም ኢትዮጵያ የደረሰ ሰው አንድም ሰው ሰምቼ አላቅም፣ ጠይቄም አንድም ሰው አላቅም ብለዋል። ከሊቢያ በሰላም ወደ ኢትዮጵያ የተመለሰ አንድ ሰው ሰምቼ አላቅም።
መውጫ የለውም። አውዬ።
የለም። በየት በኩል ትወጫለሽ? መንግስት የሌላት ሀገር እኮ ናት። ህገወጥ ሀገር እኮ ናት። ባህር ዳርም ላትሆን ትችላለች። እውነት ነው። ለምን ስሟን መጀመሪያ ትዕግስት አለች፣ ከዛ ብርቱካን አለች፣ ከዛ ማህሌት ነው ሜላት አለች። ስሟን እራሱ አታውቅም። እና የእናትሽ ስም ማን ነው ስላት አታውቂያትም ትለኛለች። አላውቃትም ግን ስሟን ንገሪኝ። አታውቂያትም ትለኛለች። እህት ወንድም አለሽ አልኳት። ምንም።
ግን ያው ደጋግማ ስላለች ነው፣ ባህር ዳርን እንትን አላለችም እና ደጋግማ ስላለች ነው ለቤት።
አዎ፣ በተቻለ መጠን ማንኛውም ሰው ቪዲዮን ያገኘ download እያደረገ ባለው page መፖሰት ነው።